بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ያው ባለፈው ሳምንት ማለት ነው አንዳንድ እንግዲህ ነገሮችን ከሱረቱል ፈጅር ላይ ተነጋግረን ነበር ያቆምነውና ሱረቱል ፈጅርን አላህ ስብሓነሁ ወተዓላ እንግዲህ ያቆምንበት ቦታ ለማስታወስ ያክል አንዳንድ ነገሮችን እንላለን። ሰዎች ሀብት ሲሰጣቸው ኒዕማን ሲያገኙና ኑሯቸው ሰፋ ሲል እየተወደዱ እንደሚመስላቸውና እንዲሁም ደግሞ ኑሯቸው ጠበብ ሲልና ሀብት ሲያጡ አላህ የጠላቸው መሆናቸውን አድርገው እንደሚገምቱ ይሄን አላህ ነግሮናል። ሰዎች የአላህ ዘንድ የመወደጃና እንዲሁም ደግሞ አላህ እንደጠላበት ምልክት አድርገው መገለጫ አድርገው የሚወስዱት ቀጥታ ኒዕማና ሀብት ላይ መኖርን ነው። ፈከም ሚን ኡናሲን ሸዕሳ አግበረ አሽዓታ ለው አቅሰመ ዐላ ላሂ ለአበረሃ ረሱል። ምን ያህል ሰዎች አሉት አላህ ጸጉረ ጨብራራ አቧራ የለበሰ መንገድ ላይ ሰዎች ለንግግር እንኳን ቆመው የማያናግሩት በሰው ቀድር ሲታይ፣ ላኪን ለው አቅሰመ ዐላ ላሂ በአላህ ላይ ግን ቢምል አሉ ረሱል፣ ቢምል ወላሂ እንዲያደርግልኛል ቢል ማለት ነው፣ ለአበራ አላህ ለሱ መሐላ ብሎ ከመሐላው ያነጻዋል አሉ። ቢማዕና የማለበትን ነገር በመፈጸም ማለት ነው። አላህ ምሎ መሐላውን በውሸት እንዳይቀር ከመሐላው ያጸደዋል። እንዲህ አይነት አላህ ዘንድ ክብር ያለው ሰው አለ። አላህ ዘንድ ነው እንጂ ሰዎች ዘንድ ግን እንዳልነው ረሱልም እንዳሉት አሽዓት አግበር ጸጉረ ጨብራራ የራሱን ንጽህና ወይም ምንም ምንም ነገር ምናምን ከላዩ ላይ የሚታዩ ገጽታዎች በጣም ትልቅ ሰው እንደሆነ የማያሳዩ ላኪን አላህ ዘንድ ትልቅ ቦታ ያለው። ስለዚህ ሰዎች ይሄ ኒዕማ ዛሂራ ከላይ የሚታዩ ጸጋዎችና አንዳንድ ነገሮች የሰው ልጅ የውስጥ መገለጫው አይሆኑም ነው። የውስጥ መገለጫው አይሆኑም። ይልቅ ይሄን ትታችሁ በስራ ራሳችሁን ጥመዱ ብሎን ነበር። የቲምን በማብላት፣ ምስኪንን ደግሞ የረሃብ ባለቤትን በጣም የራበውን ሰው በማስጠጋትና በማብላት፣ እንዲሁም ሌሎች ነገሮችን አላህ ሱብሓነሁ ወተዓላ ከወንጀል ደግሞ የምንርቀውን እንዲሁ ቱራስን መብላት እንደሌለብን፣ የሰዎችን ውርሻ ማለት ነው። የሰውን ፋንታ የወንድሞቻችን የእህቶቻችንን ፋንታ ዘመድ ነኝ በሚል እኔ ነኝ ቅርቡ በሚል ሙሉ ጠቅልሎ መብላት ይሄ ወንጀል እንደሆነ ይሄን መራቅ እንዳለብን እና የገንዘብ ፍቅር ደግሞ መቀነስ እንዳለብን። ምክንያቱም هو الذي حمل بني إسرائيل አሉ ረሱል ሰለላሁ ዐለይሂ ወሰለም على أن قتل بعضهم بعضا። የሰው ልጅ አንዱ አንዱን እንዲገል ያገፋፋው ነገር የነፍስ የገንዘብ ወድራ ነው። ገንዘብ ላይ ያለው ፍቅር ነው። ምክንያቱም አሾሕ ጉጉት፣ የነፍስ የገንዘብ ጉጉት ሰውየውን በጣም ብዙ ነገር ላይ ይጥለዋል። ይሄ ሸሪዓ ላይ የተገለጸ ነው በርካታ ቦታ ላይ። ሾሕ በጣም አደገኛ ነው። ለዚህ ሲባል አላህ ሱብሓነሁ ወተዓላ በየቦታው ያወግዘዋል፣ ከሙእሚኖች ቀልብ እንዲወጣ ለገንዘብ ያለ ጉጉት ማለት ነው። ምክንያቱም ይሄ ነው በኒ እስራኤሎችን እርስ በርስ እንዲገዳደሉ እንዲጠፋፉ ያደረጋቸው ብለው ረሱል ይናገራሉ። ይሄን ካስቀመጠ በኋላ አላህ ሱብሓነሁ ወተዓላ እንግዲህ ከላ የዛሬው ላይ እንግዲህ ወደፊት ይሄን ያሳየናል ማለት ነው። ዛሬ ደግሞ የሚመክረን በዋነኝነት ስለ አኺራ ጉዳይ ነው። አኺራን እንድናስታውስ አሁን የተጠቀሱትን ምክሮች በከፍተኛ ሁኔታ የምንመከረው በሁለት መንገድ ይሆናል። ጥሩን ሰርተን ጀነትን ለማግኘት በመሞከር፣ ከመጥፎ ርቀን ደግሞ ከጀሃነም ለመራቅ ጥረት እንድናደርግ ይመክረናል። አኺራ ላይ ያለውን አሕዋል በደንብ አድርጎ ገልጾ ይነግረናል። አላህ አሕዋሉ እዛ ላይ ያለው ፍርሃትና እዛ ላይ ያለው ሰዎችን የሚገጥማቸው ነገር በጣም አደገኛ ነው። በጣም አደገኛ ነው። ምክንያቱም አኺራ ከአደገኝነቱ ከቅጣቱ ባሻገር ቅጣቱ በጣም የጠነከረ ከመሆኑ ጋር ቅጣቱ መጨረሻ የለውም፣ መጨረሻ የለውም። አይታችሁ ከሆነ አላህ የአኺራን ቅጣት ደስታውንም ካወራ በኋላ ኻሊዲነ ፊሃ ይላል። እዛ ዘውታሪ ናቸው ይላል፣ አይወጡም። እዛ ውስጥ በቃ የመጨረሻ ነው ይሄ ነገር። ከዚህ በኋላ የሆነ ጊዜ መጥቶ ሃይ ባይ ምን ሆናችሁ ነው፣ እንዴት ሆናችሁ፣ እንዲህ ነው ልበል የሚል ሰው የለም። አዳ ይሄን የአኺራ ቀን ሰዎች ሊያስታውሱት ይገባል። አኺራን በማስታወስ ላይ አላህ ስብሓነሁ ወተዓላ በርካታ ቦታ ምን ይለናል? አንድ ነገር ምክር ይመክረንና إن كنتم تؤمنون بالله واليوم الآخر ይለናል። እውነት እናንተ በአላህና በመጨረሻው ቀን ካመናችሁ ይሄን ነገር ስሩ፣ ይሄን አትስሩ ይለናል። ነቢዩም ሰለላሁ ዐለይሂ ወሰለም በአኺራ ማመንን እንደ ከባድ ትልቅ ነገር አስቀምጠዋል። በሙእሚኖች ላይ አንድ መልካም ስራ ስሩ ብለው ሊያዙን ምን ይላሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ደይፈ፣ እንግዳውን ያክብር። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን ሰው፣ አምኛለሁ ያለ ሰው ፈልየቁል ኸይረን አው ሊየስሙት፣ መልካም ይናገር ወይ ዝም ይበል። እንዲህ እያሉ ሰዎች በአኼራ ሊዋዓዙ ይገባል፣ ሊመከሩ ሊገሰጹ ይገባል። አኼራን ተገና አድርገው ማለት ነው። መልካም ሰው አንተ አሁን በአኼራ ታምናለህ አይደል? አዎ። ታዲያ ይሄን ነገር ለምን ተውክ? ለምን ይሄን አልሰራህ? ለምን ይሄን ሰራህ? መጥፎ ነው ተብሎ ይያዛል ሙእሚን። ያኔ እውነት ምን እንዲያስታውስ አኼራን የሚያምን ከሆነ አላህ ፊት መቆምን ትዝ ይለዋል። አላህ ፊት መቆምን፣ አላህን ፍራ እየተባለ አንድ ሰው በአኺራህ የምታምን ከሆነ ይሄንን ነገር ኢንሳፍ አድርግ፣ ሐቁን ስጠው፣ ሐቅን አክብር ሲባል አንድ ሰው ረግጦ መሄድ የለበትም። ቆም ብሎ ሐታ ወለው ካነ ሐቀን፣ ያኒ ወለው ካነ አልሐቅ፣ በሐቅ ላይ እንኳን ቢሆን ረጋ ብሎ ማሰብ አለበት። አላህ ፊት ይሄ ነገር እውነት እኔን ያስጠይቀኝ ይሆን? ምን ያስብለኛል? እስኪ ቆም ብዬ ነው ብሎ መጠበቅ ይኖርበታል ማለት ነው። ከዚህ ውጭ ግን እንደው ደፈር በሆነ ደፈር እያለ ወኢዛ ቂለ ለሁ እተቂላህ አኸዘትሁ ልዕዘቱ ፈሐስቡሁ ጀሀነም አለ አላህ። አላህን ፍራ ሲባል በሆነ ነገር ላይ አኸዘትሁ ልዕዛ የበላይነት ተሰማዋል። ሂድ እባክህ ይልና ይሄዳል። አላህን ፍራ ቅያማ አለ ብለህ የምታምን ከሆነ አላህ ፊት ትቆማለህ ሲሉት ላ የተወቀፍ ጥሶ ይሄዳል አለ አላህ። ፈሐስቡሁ ጀሀነም፣ ጀሀነም ይበቃዋል፣ ግድ የለም ጀሀነም ይበቃዋል ለዚህ ሰውዬ። ስለዚህ ሰዎች የሚቆሙበት ሙእሚኖች ወቃፍ ቀጥ ብለው የሚቆሙበት ነገር ነው። ولذلك الصحابة كانوا يقال كان وقافا على كتاب الله عز وجل፣ በአላህ ቁርአን ላይ ወቃፍ ነበር። ለምሳሌ ዑመር ረዲየላሁ ዐንሁ ሰዎች በተለያየ ዝም ብለውም እንኳን ዝም ብለው እተቂላህ ሲሉት ካነ የቅፍ ባለበት ቦታ ራዕድ እስኪገጥመው እንቅጥቃጤ፣ እውነት ይሄ ሰውዬ እኔን አላህን ፍራ ያለኝ ሳልፈራ አግኝቶኝ ይሆን በሚል ማለት ሳልፈራ አግኝቶኝ ነው። ይሄ ትልቅ መመከሪያ ነው። ትልቅ ወደ ራስ መመለሻ ነው። ሰዎች ዒዛ ሊይዛቸው አይገባም። እንዲህ ሲባሉ ሂድ ወዲያ ብለው ከመሄድ በፊት ምንድን ነው የተባልኩት፣ ምንድን ነው እኔን ማቆም ያለበት የሚለውን ቀጥ ብለው ማየት አለባቸው፣ መመለስ አለባቸው ወደ ነፍሳቸው። ከዚያ በኋላ እንኳን እርምጃቸው የመጀመሪያው ቢሆንም ለጊዜው ግን የማሰቢያ ጊዜ እንኳን መውሰድ አለባቸው ሳይራመዱ። ይሄ አስፈላጊ ነው በሙእሚን ሀያት ላይ ማለት ነው። ኢንሻአላህ ዛሬ አኺራን አስመልክቶ አንዳንድ ነገሮችን እናያለን ማለት ነው። ኢንሻአላህ ነቅራ።
أعوذ بالله من الشيطان الرجيم. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي راضية مرضية فادخلي في عبادي وادخلي جنتي.
يقول الله عز وجل كلا كلا ከዚህ ቀደም እንዳየነው ዑለሞች ፊት ተፍሲር ሁለት አይነት ተፍሲር ይሰጡታል። ለከላ ስለሆነ ነገር እየተነገረ መጥቶ በተለይ ደግሞ እነዛ ኩፋሮችና ሙሽሪኮች ሙናፊቆች የሚሉት ነገር አላህ እነሱ እዲዓ የሚሞግቱትን ነገር እያነሳ ከመጣ ከዚህ ሙግታችሁ ታቀቡ ለማለት ይሆናል። ارتدع عن هذا ነው፣ ከዚህ ንግግርህ ታቀቡ ለማለት እና ليس الأمر كما تزعم አንተ እንደምትሞግተው አይደለም ሁኔታው ለማለት ይሆናል። ከላ ያለፈ አረፍተ ነገር ካለ ግን ከሌላኛው ጋር ወይም ያለፈው አረፍተ ነገር ተቋጭቷል ተብሎ የሚታመን ከሆነ ደግሞ ይላሉ ከላ አይ ሐቀን ማለት ነው፣ በእርግጥም እንደማለት ነው። በእርግጥ ይሄ ነገር ወደፊት ያለው ነገር ማለት ነው። በእርግጥም ተብሎ ይፈሰራል። ያኔ ሐቀን እየተባለ ይፈሰራል ማለት ነው። እናም እዚህ ጋር ለሁለቱም ይመቻል። ኢማም ጠበሪ ረሒመሁላህ የመጀመሪያውን ፈስረዋል። ያኔ ከላ ማለት ለይሰ አልአምሩ ከማ ተቁሉን አንቱም ያኒ መን ኡቲየ ኒዕመተን ሚን ኒዕም አነሁ ኡክሪመ ኢለላህ ዐዘ ወጀል አላህ ዘንድ ተንቋል ማለት አይደለም። ኒዕሞችን ጸጋዎችን የተሰጠ ሰው ወከዛሊከ ቢልዓክስ በተቃራኒውም እንዲሁ ጸጋን ያላገኘና በድህነት እየተቸገረ ያለ ሰው አላህ ዘንድ ተጠልቷል ማለት አይደለም። ይህን ተከልከል፣ እንዲህ ያለ ንግግራችሁን ተው ለማለት ይሆናል ብለዋል። ወከዛሊከ እብኑ ከሲር ደግሞ ወሁና ዩምኪን አነሁ يقال أنه حقا ሐቀን ሊባል ይመቻል ይላል። ምክንያቱም የላኛው ተቋጭቷል፣ በቃ ተው ይሄንን ነገር እንዲህ አያስኬዳችሁ በሚል ቋጭቶ ሲያበቃ አላህ እዚህ ጋር ዘንድ ደርሶ ማለት ነው ምንድነው ከላ ሐቀን አለ። በእርግጥ ልንገራችሁ ምንድነው የሚነግረን አላህ? ኢዛ ዱከት አልአርዱ ደካን ደካ ኢዛ ዱከት አልአርድ አይ ውዲአት ወሱዊየት هذه الأرض ይቺ ምድር ወሙሂደት ወሱዊየት ምድር በተስተካከለች ጊዜ ተራሮቿ ከፍታማ ቦታዎቿ ሁሉ ፍርክስክስ ብለው በተስተካከለች ጊዜ እንደምታውቁት የቂያም ቀን ማለት ነው። ይሄ ጊዜ አላህ ቂያማን ሲያቆም ማለት ነው። በምድር ላይ ያሉ ከፍታዎች ሁሉ ምን ይሆናሉ? ፍርክስክስ ብለው ምድር እኩል ትሆናለች ከጫፍ እስከ ጫፍ። ይሄን አላህ ስለ ተራሮች يسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا ብሏል። ምድሮችን ተራሮች በዚያን ቀን ተጠቅጥቀው ምንድነው የሚሆኑት ቢባል ፍርክስክስ አድርጓቸው አላህ ከምድር ጋር እኩል ያደርጋቸዋል። هكذا هنا እዚህም ጋር እንደዛው እያለ ነው። إذا دكت أي وطئت ومهدت وسويت ስትስተካከል ምድር ተራሮችና ከፍታዎች የተለያዩ አይነት ድቦች ወደ ታች ማለት ነው አላህ አፈረካክሷቸው ሲመታቸው የቂያም ቀን የዚያን ቀን ይላል አላህ Subhanahu Wa Ta'ala ደካን ደካ አይ ደከተን ባዕድ ደካ ፍርክስክስ የሚሉት አንድ በአንድ ነው፣ ደረጃ በደረጃ አላህ በምድር ላይ ያሉትን ከፍታዎች ሁሉ ፍርክስክስ አድርጎ ምን ያደርጋል? ይሰዋቸዋል፣ እኩል ያደርጋቸዋል። በዚያን ቀን እያለ የዚያን ለታ በእርግጥ ወጃአ ረቡከ ጌታህ በመጣ ጊዜ አለ። ጌታህ በመጣ ጊዜ። ይሄ እንግዲህ ብዙ አይነት ሹብሃ ባለባቸው ሰዎችና በሱና ሰዎች መካከል ትልቅ ኺላፍ ያስነሳ ቦታ ነው። እንደሚታወቀው ወጃአ ረቡከ ወልመለኩ ሶፈን ሶፋ። መጀመሪያ ምን ማለት ነው የሚለውን ከሰለፎች አንስተን እንነጋገር። ወጃአ ረቡከ ጌታ በመጣ ጊዜ አለ። ጌታችሁ ሲመጣ ወልመለኩ መላኢካዎችም ሲመጡ ሶፈን ሶፋ ሰፍ በሰፍ ወይም ደግሞ ሰልፍ በሰልፍ ሆነው ሲመጡ አለ። ሰልፍ በሰልፍ የሚሆኑበትን ሁኔታ ዑለሞች በሰባት ይሰለፋሉ። የየአንዳንዱ ሰማያት መላኢካ ለብቻ አንድ ሰፍ ይይዛል። የሁለተኛው መላኢካ ሀከዛ በሁለተኛው ረድፍ ይይዛል። እንደዚህ እያለ ለሰባት ይሰለፋሉ። በይነ የደይ ራህማን በአለ ራህማን ፊት ለፊት ይሰለፋሉ። መላኢካዎች ተሰልፈው ይመጣሉ እያለ ነው።
ወቂለ አልመላኢካ ተሱፉ ሰፈይኒ፣ በሁለት ሰፍ ነው የሚሰለፉትም ተብሏል። አልሙሂም አላሁ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ የዚያን ቀን ማለት ነው ሒነማ የእቲ ላሁ አላህ በሚመጣበት ዕለት ለምን ሊልቀዳኢ በይነ ልኸልቅ በህዝቦች መካከል በፍጡሮች መካከል ሊፈርድ ይመጣል አላህ። ወሃዛ ባዕደ ሸፋዓቲ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ከሸመገሉ በኋላ ይሄ የሚሆነው አላህ በፍጡሮች መካከል ይመጣል። ለምን? ሊልቀዳ ሊፈርድ ይመጣል። ለፊቶቹ መላኢካዎቹ ተሰልፈው ይሄን እንግዲህ እንዴት ነው የሚመጣው የሚለው አላሁ ስብሓነሁ ወተዓላ ከይፍያውን አልነገረንም፣ እንደሚመጣ ነግሮናል። ለምን ለፍርድ እንደሚመጣ የፍርድ ቀን አለው አላህ። ፍርድ ብቻ ከመሆኑ በፊት ሰዎች መጀመሪያ ይጉላላሉ። የቅያማ ማሕሸር ላይ እንደተሰበሰቡ ይጉላላሉ ቢባል እንደማይገለጽ በምላስ በጣም ብዙ ቦታ ተነግሮናል በሐዲስ። አላሁ ስብሓነሁ ወተዓላ ይሄ ከርቀት የሚያቃጥለን የምታቃጥለንን ፀሐይ ያቀርባታል። ሰዎች አጥንታቸው አካላቸው ሁሉ እስከሚቀልጥ ድረስ ይቀርብባቸዋል። በል ሰዎች ዩልጀሙ ቢዐረቂሂም አሉ ነቢዩ ሰለላሁ ዐለይሂ ወሰለም ወዩልጀሙ ኢላ ሰድሪሂ ወዩልጀሙ ኢላ ሪጅሊሂ፣ ያኒ ሰዎች እንደ ወንጀላቸው መጠን ቀልጠው ይለጎማሉ፣ በላባቸው ይቀልጣሉ። ይሄ ቀን ከባድ ቀን ነው። ያው እዛ ላይ መጉላላት ሲበዛ ሰዎች ጥያቄ ይጠይቃሉ። እንግዲህ የጀሃነሙም ጀሃነም ቢሄድ የጀነቱም ጀነትም ቢሄድ ጌታችን አይፈርድንም ወይ? ይሄ ነገር አይበቃም ወይ ይላሉ ሰዎች። ይሄ መጉላላት ተጉላላል፣ ወደዚህ ቢሄዱ ወደዛ ቢሄዱ ፍርድ የለም። ከዚያ ጥላ ስር የሚያነሳው አላህ ሱብሓነሁ ወተዓላ ሰባት ሰዎችን እንደሚያነሳ ሐዲስ ነግሮናል። የረሱል ሐዲስ ኢነላሃ ዩዚሉ የውመ ላ ዚለ ኢላ ዚሉሁ፣ የእሱ ጥላ እንጂ ሌላ ጥላ የሌለለት ሰዎችን ያነሳል። ከዚያ ሙቀትና መጉላላት ከሚያነሳቸው ሰዎች እንግዲህ የተወሰኑትን ተጠቅሶልናል። ከነዚያ ውስጥ አልኢማሙ አልዓዲል፣ ኢማም ዓዲል ፍትሃዊ የነበረ መሪ፣ ፍትሃዊ ለምን ቢባል መሪ ሰው ይላሉ ከማንም ምንም አይፈልግም። ገንዘብ አለው የሚመራ ሰው፣ ሰው እየመራ ነው፣ ኸልቅ እየመራ ነው፣ ሀገር እየመራ ነው። ፍትሃዊ መሆን ለሱ ከባድ አይደለም፣ ይጠቅመዋል፣ እንደውም ይጠቅመዋል። ይሄ ተነስቶ እዛ ጥላ ስር ከሚደረጉ ሰዎች ነው። ሌሎችም እንዲሁ ተጠቅሰዋል። ወሻቡ ነሻ ፊ ዒባደቲላሂ ዐዘ ወጀል፣ ሁለተኛ እንደዚሁ በአላህ መንገድ ላይ ማለት ነው ያደገ ወጣት አላህ መንገድ ላይ ሌላ ሌላ ቦታ ሳይልከሰከስ ማለት ነው። በቃ በይነ ልዒባደቲ ወበይነ ጣዓቲላሂ ዐዘ ወጀለ ወበይነ ጣዓቲ ዋሊደይህ፣ በልጆች በአባትና እናት ትእዛዝ በአላህና በረሱል ትእዛዝ መካከል ያለ ልጅ ማለት ነው። እዚህ እዛ እዚህ እዛ ምንም ነገር ሳያቅ ይሄ ሰውዬ በዚህ ኢባዳ አድጓል። ይሄ ሁለተኛው ጥላ ስር የሚደረግ ሰው ነው። ወረጁሉን ተዓለቀ ቀልቡሁ ኢለል መሳጅድ ሶስተኛው ነው። ቀልቡ ሁል ጊዜ ወደ መስጂድ የሚንጠለጠል፣ ዙሁር ሰግዶ አስር እስከሚመጣ የሚጨንቀው፣ አስር ሰግዶ መግሪብ መስጂድ፣ መግሪብ ሰግዶ ኢሻ፣ ለሱቢ መመለሱ ሙዓለቅ ቀልቡ የተንጠለጠለ ነው መስጂድ ላይ። ሶስተኛው ይሄ። ወረጁላኒ ተሓባን ፊላሂ ወፍተረቃ ፊላህ፣ ሁለት ደግሞ ወንድማማቾች ለአላህ ብሎ የሚዋደዱ ምንም ጥቅም አያገናኛቸው፣ ጥቅም አይደለም ያዋዳቸው፣ ዝምድና ምናምን ምናምን አይደለም። ያ ሌላ ጥያቄ ነው። በዝምድና ይዋደድ ሌላ ሰው አባል ነው። ላኪን እዚህ ቦታ ላይ አላህ የፈለገው ግን ለአላህ ብለው ብቻ የተዋደዱ በአላህ መንገድ ላይ የተዋደዱ ሲለያዩም በአላህ መንገድ የሚለያዩ እነዚህን አላህ ሱብሓነሁ ወተዓላ የቂያም ቀን ከሚያስቀምጣቸው ሰዎች ናቸው። እዛ ጥላ ስር ማለት ነው። ወከዛሊከ ወረጁሉን ዳዓትሁ እምረአ ዛቱ መንሰብን ወጀማል፣ እንዲሁም ሌላ ደግሞ አንድ ሰው አለ። አንዲት ቆንጆ ውበቷ ቆንጆ ቤተሰቦቿ የክብርና የክብርት ቤተሰብ የሆነች ዳዓትሁ ሊልፋሒሻ ለመጥፎ ጠርታው ለዚና ጠርታው እኒ አኻፉ ላህ እኔ አላህን እፈራለሁ። ያኒ ከእሷ ማግኘት ያለበትን ውበትና የተለያየ ነገር ስቦታል። ላኪን አውቀፈሁ ተቅዋ ላሂ ዐዘ ወጀል የአላህ ፍራቻ ነው ያቆመው። ይሄ ሰውዬ አላህ ለዚያ ስላቆመ አንስቶ ጥላ ስር ያደርጋል። እነዚህን የመሳሰሉ የተጠቀሱ ሰዎች አሉ። ታዲያ እነዚህ ሰዎች የቅያም ቀን ጥላ ስር ሲቀመጡ ሌላው ይጉላላል። ሐታ ጀነት የሚገባው እስኪፈረድ ድረስ ሚዛን እስኪቆም ይጉላላል። ይሄ መጉላላት ሱብሓነላህ እንደ ዱንያ መሽቶ የሚነጋበት ሁኔታ አይደለም ያለው። አላህ ምንድን ያለው? ወኢነ የውመን ዒንደ ረቢከ ከአልፍ ሰነትን ሚማ ተዑዱን ነው። አንዱ ቀን እንደ 1000 ቀን ነው አለ። እንደ 1000 ቀን ርዝመቱ በጣም ከባድ ቀን ነው። በጣም ከባድ ቀን ነው። ሰዎች ይጉላላሉ። ረሱል መጥተው መላኢካዎች ሁሉ ረሱሎች ሁሉ ተጠይቀው እባክህ ሸምግሉን ተብሎ ተጠይቀው እኛ አንችልም፣ ኢነላሀ ገዲበ ገደበን ለም የግደብሁ ቀጡ፣ አላህ ተቆጥቷል፣ ዛሬ ተቆጥቶ የማያውቀው ቁጣ ተቆጥቷል፣ እኛ አንችልም፣ እስኪ ሌላ ሰው ሌላ ሰው ይላሉ። ረሱል ጋር እስኪደርስ ረሱል ምን አሉ? አና ለሃ፣ እኔ ነኝ የእሷ፣ እኔ ነኝ እኔ ነኝ ይላሉ። አላህ ዋዕድ ገብቷል፣ ቃል ገብቶላቸው። ثم يأتي إلى تحت العرش፣ ወደ ዓርሽ ስር ይመጡና የኽሩ ሳጅደን ስጁድ ያደረጉ ሆነው ይደፋሉ። መጀመሪያም ሽምግልና አይጠይቁም፣ ለአላህ ይደፋሉ በስጁድ ባርነታቸውን ያሳያሉ። ከዚህ በኋላ ነው እንግዲህ አላህ ስብሓነሁ ወተዓላ በስጁድ መደፋታቸውን ካየ በኋላ ለረሱል ሰለላሁ ዐለይሂ ወሰለም ጥሪ ጠራና ارفع رأسك፣ ጭንቅላትህን አንሳ ከስጁድ ይላል። ጭንቅላትህን አንሳ፣ قل تسمع፣ እስኪ ጠይቅ ትሰማለህ። اشفع تشفع፣ ሸምግል ትሸመገላለህ። ጠይቅ እስኪ። አላህ ስብሓነሁ ወተዓላ ይሄን የእሳቸው መቃም አድርጓል፣ የክብር ቦታ ነው። ከዚህ በኋላ ነው እንግዲህ ሰዎች አላህ ረሱል ሰለላሁ ዐለይሂ ወሰለም ለአላህ ህዝቡ እንደተጉላላና ፍርድ እንዲሰጠው ይጠይቃሉ። ፍርድ ይሰጠው፣ ፍርዱ ይሰጠው፣ ለጀሃነም ወደ ጀሃነም እንዲሄድ፣ የጀነትም ወደ ጀነት እንዲሄድ ተጉላላ። አላህ እንግዲህ ለዚያ ፍርድ ይቀርባል። ፍርድን መቼም ያለ ዳኛ አይሆንም። እሱ የዚያ ያለ ዳኛ ነው። ጌታችን ይዳኛል በህዝብ መካከል። ولذلك በርካታ ቦታ ላይ አላህ ስብሓነሁ ወተዓላ የውም አልቅያማ ተፍሲል አለ፣ ይብራራል፣ እያንዳንዱ ነገር ይፈረዳል፣ ይሰማል። ያኛው አላህ ያሳየዋል፣ ከዛ ይፈርድበታል። ታዲያ ይሄ ፍርድ የትኛውም ፍርድ የአላህ ስብሓነሁ ወተዓላን ያክል አዕደል በጣም ፍትሃዊ የሆነ ፍርድ የለም። ፍትሃዊ ፍርድ ነው። እያወቀ እየጠየቀው ነው የሚፈርደው። ይጠይቀዋል አውቆ ይሄን ይሄን ሰርተሃል ወይ እንዲህ እንዲህ አድርገሃል ወይ እያለ ማለት ያውቃል። አላህ ጽፎለታል። መላኢካዎች ሻሂዶች አሉ። ያስመሰክርበታል ሰውነቱ። ሌላ ይመሰክር አልፈልግም ሲል ራሱ ከራሱ እንዲመሰክርበት አድርጎ ነው የሚፈርድበት። ይሄን እንግዲህ አላህ ስብሓነሁ ወተዓላ ያእቲ ሊልቀዳኢ አው ሊልፈስሊ በይነ ልዒባድ፣ በባሮቹ መካከል ሊፈርድ ጌታችሁ ይመጣል። ሌላም ቦታ እንዲሁ ተቀምጧል ይሄ ነገር። هل ينظرون إلا أن يأتيهم الله في ظلل من الغمام። አላህ ምን ይላል ይሄን አስመልክቶ? هل ينظرون ሰዎች ምንድን ነው የሚጠብቁት? መልካም ለመሆን ከመጥፎ ለመታቀብ ምንድን ነው የምትጠብቁት? هل ينظرون እነዚያ ሰዎች ምን የሚጠብቁት ነገር አለ? የሚጠብቁት ነገር አለ እንዴ? إلا أن يأتيهم الله في ظلل من الغمام ጌታቸው ከደመና መካከል በደመና ሆኖ እስኪመጣ ነው እንደሚጠብቁት ለፍርድ። والملائكة كذلك እስኪመጡ ነው የሚጠብቁት። ምንድን ነው የሚጠብቁት? ማለት ነገ ከነገ ወዲያ ዛሬ ተውበታለሁ አይልም ሰውዬው። ነገ በኋላ ነገ በኋላ ምን እየጠበቀ ነው ይሄ ሰው? አላህ እያለ ያለ ምንድን ነው የሚጠብቀው? የአላህን ለፍርድ መምጣት ነው የሚጠብቀው ሲል አላህ ስብሓነሁ ወተዓላ እዚያ ጋር ለፍርድ እንደሚመጣ አሳየ። ታዲያ አንዳንድ ትንሽ የሌላውን ዓለም ፍልስፍና የቀመሱ ሰዎች ፍልስፍናን የቀመሱ ብቻ ሳይሆኑ ፈላስፎችን እንመልሳለን ብለው ሳያስቡት ሰምጠው እንደና ሻይራ፣ አሕባሽ እና ሌሎችም ምን የሚል ነገር ውስጥ ገቡ። ወጃአ ረቡከ የሚለው አሉ ጌታህ ለፍርድ የሚመጣ ቀን ሲል አይ እሱ አይመጣም አሉ። ወጃአ አምሩ ረቢክ ትእዛዙ ነው የሚመጣው አሉና ጠመዘዙ። ይሄን የቁርአን አያ ወጃአ ረቡከ ማለት ወጃአ አምሩ ረቢክ አው ወጃአ መለኩ ረቢክ የጌታህ መልእክተኛ ነው የሚመጣው እሱ አይመጣም። ለምን ሲባል ለምን ይሄን ቁርአን ለመጠምዘዝ ለምን አስፈለጋችሁ? ምን ነው በቀጥታ አላህ እኔና መላኢካዎቼ ለፍርድ በምመጣ ቀን እያለ አይደለም? አዎ እንዴ ጌታችን ትእዛዙ ወይም ሌላ ነገሩ መምጣቱን መግለጽ ቢፈልግ በቀጥታ ወጃአ አምሩ ረቢከ አይልም። እናንተ ለምን ወደዚህ መጠምዘዝ ሄዳችሁ ሲባሉ አይ ከፍጡር ጋር መምጣት የሚባለው ነገር አሉ በእኛ ግንዛቤ ማለታቸው ነው። በእኛ ግንዛቤ መምጣት ልክ አንድ ሰው ከሆነ ቦታ እንደሚመጣው፣ ይሄ ደግሞ የፍጡር ባህሪ ነው። ስለዚህ ይሄን ባህሪ አይገባውም ብንል ይሻላል። ተመልከቱ እንግዲህ ግልጽ የሆነን መረጃ በመላምትና በቅያስ ለተገኘ ነገር ብለው ይጥላሉ። ይሄ እንግዲህ በጣም ትልቅ አደጋ አስከተለ። ብዙ ብዙ አይነት ዋጋን ያስከፈለው በእስልምና ላይ እንደምታውቁት ብዙ ድካም ተደከመ። ሰለፎቻችን ይሄን ለማስተካከል ብዙ ደከሙ። ለምን እነዚህና እኚህን መሰል ሰዎች ከመንግስት ብሎም ከሌላ ሌላ ሰው አካል ጋር እየተጠጉ ጉልበት እያገኙ ሌላኛውን ማለት ነው እንደ መጤ እየቆጠሩ ብዙ ሰዎችን ለስቃይ ዳረጉ። ብዙ ሰዎችን የአላህን ንግግር ሰሓቦች በሚገነዘቡት መልክ መገንዘብ ያስፈልጋል፣ መገንዘብ ያስፈልጋል። ለምሳሌ ውሰዱ። ሸይኹ አልሙፈሲሪን የሙፈሲሮች ሁሉ ቀዳሚ ተብሎ የሚጠራው ቁርአንን በመፈሰር በወረቀት በመጽሐፍ ደረጃ ማለት ነው። ሌሎቹ አይማዎች እያቀሩ ሄደዋል፣ እነ ኢብን አባስን ይመስል ሰሃቦቹ። ከነሱ ደግሞ እንደምታውቁት እነ ሙጃሂድ፣ ቀታዳ፣ ኢክሪማ፣ ضحاክ፣ ሱዲ እነዚህ ደግሞ ተማሪዎቻቸው ናቸው፣ ወስደዋል። ከነሱ በኋላ የመጡ ሰዎች ግን በጽሁፍ ማስፈር አስፈለገና በሰነድ ካስቀመጡ የመጀመሪያው ሰዎች ኢብኑ ሙሐመድ ኢብኑ ጀሪር ጠበሪ ነው። 310 አካባቢ ከሂጅራ። ይሄ ሰው የሰለፎቹን ተፍሲር ራሱ የሚያስቀምጠው ወጃአ ረቡክ ሊልቀዳእ ነው፣ ጌታችን ራሱ ይመጣል ያለው። ሌሎቹም ሀከዛ ምስል በገዊ ወብኑ ከቲር ምን አኢመት ልሙፈሲሪን። ዛሬ አንድ ሰው ብድግ ብሎ የእነዚያን ሁሉ በእልፍ አላፍ ዓመት ያለፉ ሰዎችን ሁሉ ወሬ ጥሎ ብድግ ብሎ ሰውየው አይ አላህ አይደለም የሚመጣው ቢል ይሄን መቀበል ይከብዳል እንለዋለን እኛ። አይ ሰለፎቻችን ምን እያሉ ነው? ምን ይላሉ? ጌታችን ይመጣ እመጣለሁ ብሏል። ባይሆን በምን መልክ ነው እመጣለሁ ያለው የሚለውን አልገለጸልንም። እናንተ ወደ ማፍረስ የሄዳችሁት እንላቸዋለን። መጀመሪያ በአእምሯችሁ ውስጥ ስላስመሰላችሁ ነው። ጌታችን ወደ ቅርቢቷ ሰማይ ይወርዳል በየሁሉም ሌሊት ሲባሉ መውረድ አንድ ሰው ከጣሪያ ወደ ምድር እንደሚወርደው በመሰላል እንደሚወርድ አድርገው ሳሉ አእምሯቸው ላይ። ከዚያ በኋላ አይ ይሄማ ለአምላካችን አይገባም የፍጡር ባህሪ ነው አሉና ደግሞ ምን አደረጉ? አወገዙ። አይገባም እንላለን። ከመጀመሪያም መጨረሻውም አይገባም። መጀመሪያው ምንድን ነው? በአእምሯችሁ ውስጥ አላህንና ፍጡርን እኩል ልታረጉ አይገባም። በየትኛውም ባህሪ ጌታችን ለፍርድ እመጣለሁ ብሏል። ይመጣል። በምን መልክ? ከማየሻው ሁወ እሱ እንደሚፈልገው አንልም እንዴ? እሱ በሚፈልገው መልኩ ለእሱ በሚስማማው ሁኔታ እመጣለሁ ብሏል። ይመጣል ብለን ነው የምናልፈው። ይሄ እንግዲህ የሰለፎቻችን ኢማን ነው። ምንም ጸጉር ስንጠቃ አያስፈልገውም። በቀጥታ አንድ ሰው አላህ ባህሪዎቹ ላይ ሁሉ እሰማችኋለሁ ለምኑኝ ቢል አላህ እኮ ይሰማኛል ብሎ ይለምናል እንጂ አንድ ሙእሚን በምኑ ነው የሚሰማው? በጆሮ ነው፣ ሁለት ጆሮ አለው፣ እንደዚህ ታምቡር አለው፣ ምን አለው እያለ ሌላ ነገር ውስጥ ማለት ነው። ሌላ ነገር ውስጥ ሰውየው እንዲህ አይነት ነገር ሳይነገረው ሊያውቅ አይችልም። ሳይነገረው ሊያውቅ እንዲህ አይነት ነገሮችን ማወቂያ ሶስት መንገድ አለ ይላሉ ዑለሞች። አንደኛ ማየት ነው ይላሉ። ያየ አንድ ሰው አንድ ነገር ቢያይ ያውቃል። ሌላኛው ታማኝ የሆነ ወሬ ነግሮት ሊያውቅ ይችላል። ሶስተኛው አምሳያውን ካየ ነው፣ በአምሳያው መልክ ይነገረዋል። ሶስቱም የለም የአላህ ባህሪ ላይ አላየን፣ አልሰማን፣ እንዲሁም አምሳያውንም አልተመለከተም። ስለዚህ ብድግ ብሎ መላ አይመታም። መላ እንዲሁ ብድግ ተደርጎ አይመታም። ከዚያ በኋላ ደግሞ በመላምቴ ላይ ደግሞ ተመርኩዤ የለውም ብዬ ደግሞ እንደገና መደምሰስ ይሄ አግባብ አይደለም፣ መንገድ አይደለም። አላህ ወጃአ ረቡከ ብሏል። ወልመለኩ አላህም ይመጣ መጥቷል። የዚያን ዕለት ለፍርድ የመጣ ዕለት ማዕጡፍ ነው። ኢዛ ዱከት ልአርዱ ወኢዛ ጃአ ረቡከ ነው። ጌታ የመጣ ቀን፣ ወልመለክ መላኢካዎችም የመጡ ቀን፣ ሰፈን ሰፋ ሰልፍ በሰልፍ ሆነዋል።
ሰልፍ በሰልፍ የሰልፋቸውን ሁኔታ ሁለት አይነት ቀውል አውርተናል። ምናልባትም የየሰማዩ ሁሉ ለብቻ ብቻው ይሰለፋል፣ አይ በሁለት ይሰለፋል እንደ ዑለሞች ንግግር። ወጂአ የውመይዚን የዚያን ዕለት እኮ ደግሞ ይመጣላል። የዚያ የቂያም ዕለት ምድር ተስተካክላ አንድ ስትሆን አላሁ ስብሓነሁ ወተዓላ ሚን አወልህም ኢላ አኺሪህም ኢንሰን ወጂን ይሰበስባል። አንድ ማሕሸር ላይ ምድርን አስተካክሎ እዛ የፍርድ ቦታው ላይ ማሕሸር ላይ ማለት ይሰበስባል። እንደሚሰበስበን ማመን ከቅያማ ማመን ጋር አብሮ የተያያዘ ነው። ታዲያ ከዚህ በኋላስ ወጂአ የውመኢዚን የዚያን ዕለት ደግሞ አይ ወየእቲ ላሁ አላህ ነው የሚያመጣው። ይመጣል ደግሞ ትመጣለች አለ። ማን ቢጀሀነመ ወጂአ የውመኢዚን ቢጀሀነም በጀሀነም ትመጣለች። ጀሀነም ተይዛ ትመጣለች። ጀሀነም ተይዛ ትመጣለች ሲባል ጀሀነም ይላሉ የቅያም ቀን አላህ ስብሓነሁ ወተዓላ በአውሬ መልክ ይመስላል። የምትንቀሳቀስና ህይወት ያላት ነገር ሆና ከማ ረዋ ሙስሊሙን ሙስሊም እንዳወራው ዩእታ ቢጀሀነመ ለሃ 70,000 ዚማም ይላል። ጀሀነም ስትመጣ አሉ 70,000 ልጓም ተደርጎላት ትመጣለች ተይዛ በመላኢካዎች አሉ ረሱል ሰለላሁ ዐለይሂ ወሰለም። ወፊ ኩል ዚማሚን 70,000 መለክ በየአንዳንዱ ልጓም ላይ 70,000 70,000 መላኢካ አለው። 70,000 በ70,000 አባዛ ምን ያህል መላኢካ ይዟት እየጎተተ ማለት ነው። ለሃ ዘፊር ወሸሂቅ ጩኸት አላት የምታስደነግጥበት። ሰዎችን ካልበላሁ ብላ ነው የምትዘለው። እንዳትዘል ግጥም አድርገው መላኢካዎች ከማ ረዋሁ ሙስሊም እንዳልኳችሁ እንዳትዘል ግጥም አድርገው መላኢካዎች 70,000 በየአንዳንዱ ልጓም ላይ ሆኖ እየጎተቷት ይመጣሉ። እንደምታውቁት ጀሀነም የበላችውን ሁሉ አላህ የሰጣትን ሁሉ ተወርውሮላት ከበላች በኋላ ለአላህ ጥያቄ ትጠይቃለች። አስገብታቸው ፍርድ የተሰጣቸውን ሰዎች ካስገባች በኋላ ሰዋኡን ካነ ካፊርም ይሁን ሙስሊምም ሆኖ ዓሲ ይሁን ወንጀለኛ፣ ሙስሊምም ወንጀለኛ ይገባል። የወንጀሉን ያክል ይነዳል። ነዶ ነው አላህ ሱብሓነሁ ወተዓላ ከወንጀሉ ጠርቶ ወደዛ የሚመለሰው። ጎበዝ፣ አንድ ቀን አንድ ሰዓት እንኳን አንድ ጀሀነም ውስጥ ለጠለቀው የሰው ልጅ ምንድን ነው ያሉት? የንሳ ማ ካነ ፊ ዱንያ፣ ዱንያ ላይ የነበረው ነገር ሁሉ ይረሳል። ዱንያ ላይ ሚን አንዓም ናስ በጣም ሀብታምና በጣም ዱንያ ላይ ረቀቅ ያለ ኑሮ የኖረው ሰው አንድ ጊዜ ጀሀነም ውስጥ አጥልቆ ሲያወጣው አሉ ረሱል ሙሉ ሀያቱን ይረሳል። ما مر علي قط ይላል። ምንም ነገር በእኔ ላይ ጥሩ ነገር አልፎ አያውቅም ረስቶ። ይሄ እንግዲህ ጀሀነም በጣም ከባድ ነው። إن أهون الناس في جهنم ጀሀነም ውስጥ በጣም ትንሽ የሆነ ቅጣት የሚቀጣውን ሰውዬ ሲናገር ረሱል ይሄ ሰውዬ አንድ ፍም አለው አሉ። ፍም አለው جمرة من أخمصه እዚህ እግሩ ላይ የእግሩ መሀለኛው ክፍል ላይ ይያዝለታል። እንደዚህ يغلى دماغه አንጎሉ ይፈላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ትንሹ ነው ይሄ አሉ። ሰውየው ግን ምን ይላል? የኔን ያክል የሚቀጣ የለም ይላል። ይሄ ሰውዬ የኔን ያክል የሚቀጣ የለም ይላል። ላኪን ወሁወ አህወነ ናስ በጣም ትንሹና ገሩ የጀሃነም ክፍል ነው ይሄ ሰው። ታዲያ ጀሃነም ትመጣለች። ጀሃነም መታ በዛ መልክ በሆነችበት ሰዓት እንግዲህ ካፊሮችም ያሉ ሰዎችም ያሉ ለፍርድ መታለች፣ መቅጫ ናት። ይሄን ስትመጣ ያዩ ጊዜ አሉ يتذكر الإنسان أي يتذكر الإنسان الكافر والفاسق ዱንያ ላይ ሲያምፅ የኖረውና ካፊሩ ሰውዬ يتذكر قال ابن كثير وابن جرير يتذكر أي يتعظ ويتوب ያንን ተመለስኩ ይላል። በቃ ተመለስኩ ዛሬ ተመከርኩኝ፣ ምክር በቃ አየሁ ይበቃኛል ይላል። ያኔ ይጠቅማል። አላህ ምን አለ? يتذكر الإنسان فأنى له الذكرى فأنى له التوبة። ካሁን በኋላ ምን ይሰራለታል ተውበቱ? ተውበት ከየት አገኘው ዛሬ ይላል። ይሄ ተመልከቱ፣ ከባድ ንግግር ነው። من أين له ከየት መጣለት ዛሬ? ከየት አገኘው ተውበቱንም ሆነ መመከሩ? ይሄን ያህል ዓመት ዱንያ ላይ ኖሮ አልተመከረም። ቢነገር ቢዘከር ዛሬ ጀሃነምን ሲያይ تبت ይላል፣ ተውበት ተመለሱ። أنى له الذكرى أنى له التوبة من أين له التوبة? ተውበት ከየት መጣ ለዚህ ሰውዬ ከየት? في وقت لم ينفع التوبة ተውባ أو لم تنفع التوبة ተውባ በማይጠቅምበት ጊዜ ተውበትኩ አለ። መተውበት የነበረበት የት ነው? ዱንያ ላይ ያለ ነው። ለእያንዳንዳችን የአቅማችንን ያክል ዕድሜ ሰጥቷል። أولم نعمركم ما يتذكر فيه من تذكر وجاءكم النذير። አላህ ምን ይላል? أولم نعمركم አላኖርናችሁም? ዕድሜ አልሰጠንም? ዕድሜ ሊያስታውስ አንድ ሰው የሚችልበትን ያክል ዕድሜ አልሰጠናችሁም ወይ? ወጃአኩም ነዚር ማስጠንቀቂያ አልመጣም እንዴ እናንተ ጋር? النذير هنا قالوا وهو الشيب ሽበት ነው ተብሏል። መልእክተኛ አላኩም እንዴ ለእናንተ ሽበት ገና ሲያንኳኳው ራሱ። وكذلك النذير الموت ሞት አላክም። አንድ ጓደኛ ካጠገብ ዞር ሲል ይሄ ነገር ተረኛው ማን ነው ማለት አለብህ። ቀጣይ ተረኛው ማን ነው? ወዴት ነው ይሄ ነገር? አንተን እስኪጨምሩ መጠበቅ የለብህም። ካጠገብህ ሰዎችን እየጠለፈ እየጠለፈ እየሄደ ነው ከጎን ጎንህ። ወጃአኩም ነዚር ማስጠንቀቂያ ልኬያለሁ ይላል አላህ። ሞትንም ይሁን ሽበት ተልኮልሃል። የየራሱ ሁሉ ዕድሜ ያለው ሰው በዛ ዕድሜ ውስጥ ሰዎች ሊያስታውሱ የሚችሉ ከሆነ የሚያስታውሱበትን ነገር አላህ ይልክላቸዋል። ግን አላስታወሱ። የአኼራ ቀን ቢያስታውሱ ምን ዋጋ አለው? ምንም አይጠቅም። ለዚህ ነው አላህ أنى له الذكرى من أين له الذكرى ከየት አመጣው ዛሬ ከየት በማይጠቅም ቀን ከየት አመጣው ይላል አላህ سبحانه وتعالى። الذكرى هي الموعظة وكذلك التوبة ተብሎ ተፈስሯል። يقول ብሎ ይላል እዚያ ዕለት ማለት ነው። ተወበትኩ ሲል ማለት ነው። እንደው ተመለስኩ ሲል ነገሩ እንደማይጠቅመው ሲያውቅ ምኞት ይለቃል። እንግዲህ ምኞቱ ምን ይላል? يقول يا ليتني قدمت لحياتي يا ليتني መገን ምኞቴ ይላል። ዋ ምኞቴ እንደው ዛሬ ተመኘሁ ይላል። ዛሬ ምኞቴን እጣራዋለሁ ይላል። ምን ያደርጋል? ምን አይነት ምኞት? قدمت لحياتي الآخرة من الأعمال والطاعات في الدنيا ለህይወቴ ባስቀደምኩ ኖሮ የት ዱንያ ላይ ለአኺራ ህይወቴ እዚህ ሐያቲ የአኺራን ሐያቱ ለአኺራ ህይወቴ ዱንያ ላይ አስቀድሜ በነበረ። አይ ወይ ምኞት ወይ ምኞት ይላል ሰውየው። የዚያ ዕለት ምንም ነገር ቢመኝም ምንም ነገር ቢያደርግ ምንም የሚጠቅመው አይደለም። ምንም የሚጠቅመው አይደለም። እንግዲህ ምኞት ከሰው ልጅ አኺራ ላይ ሁለቱም ሰዎች ይመኛሉ አሉ። እብነ ከሲር ሲናገሩ ምን አሉ? የቁሉ ያ ለይተኒ ቀደምቱ ሊሐያቲ የሚለው ካፊር ብቻ አይደለም። ሐታ አልጣኢዕ አለዚ ካነ ዩጢዑ ላሃ ዐዘ ወጀለ ፊል አርድ ምድር ላይ አላህን ይታዘዝ የነበረው ሙእሚን ሳይቀር ይመኛል። አይ በጨመርኩኝ ብሎ ወይ በጨመርኩ ብዙ ክፍት ሰዓቱን ያያል በባዶ ያለፈው አይ በጨመርኩኝ እሱም ይመኛል። ያኛው ብቻ አይደለም፣ ያኛው ተውት፣ እሱ እንግዲህ ምንም ነገር የለውም። እንደው ምን አደርጋለሁ? አይ ለአኺራ አስቀድሜ በነበረ ሰላቱን፣ ጾሙን፣ ኢባዳውን፣ አቂዳውን ምኑን ሁሉ አስቀድሜ በነበር ይላል። أما ذلك يا ليتني لو زدت ይላል፣ በጨመርኩ አሁን ካለው በላይ። የጀነት ሰዎች አሉ ረሱል صلى الله عليه وسلم የጀነት ሰዎች በምንም አይነድሙም አሉ ባለፋቸው ጊዜ እንጂ ሳይሰሩበት ያለፉት ጊዜ ሰርቼ ቢሆን የተሻለ ደረጃ ወጣ ነበር፣ የተሻለ ደረጃ ከዚህ የተሻለ ብሰራ የተሻለ ወጣ ነበር ደረጃ እያሉ ይነድማሉ። ይሄ እንግዲህ ነዳማ የሰው ልጅ እንደሚያገኘው አላህ በዚህ መልክ አስቀመጠ። يا ليتني قدمت لحياتي تقديم لحياة الآخرة ለአኺራ ህይወት ማስቀደም ዛሬ ላይ የእስልምና አንኳር ነጥብ ነው። አንኳር ነጥብ። ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ። እናንተ ያመናችሁ ሰዎች ሆይ አላህን ተጠንቀቁ፣ ለነጋችሁ ያስቀደማችሁትን ነገር በደንብ አጢኑ፣ በደንብ አጢኑ። ምን አስቀድም ያለው ለነገ አላህ ፊት ምንድን ነው ይዤ የሚሄደው? የዚያን ዕለትም የሚለው ሰውየው ይሄንኑ ነው። አይ ባስቀደምኩ ኖሮ ያኒ ለአኺራዬ ይሄን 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 ይሄን። እንዲያውም የሚገርማችሁ ነገር ሰዎች ሲሞቱ ነው ትዝ የሚላቸው ሰደቃ፣ ቶሎ በሉ ሰደቃ አውጡለት፣ እንዲህ አድርጉለት። በዲኑ እሱ በሀያቱ እያለ ሰደቃን አያውቅም። ሲሞት ሰዎች ቀምተውት ወቅሽ ይሁንለት፣ ሰደቃ ይሁንለት፣ ገለመ ይሁንለት ይላሉ። እሱ በሀያቱ አልቀደመም። በሀያቱ እያለ አላሳለፈም፣ ለነገው አላሳለፈም። ለዛሬው ነበር ሲያከማች የኖረው። ስለዚህ ያንን ይጸጸታሉ ሰዎች፣ ያንን ቀን ይጸጸቱበታል። ፈየውመኢዝን ላ ዩዓዚቡ ዐዛበሁ አሐድ። ፈየውመኢዝን የዚያን ቀን አላህ የዚያን ቀን የዚያ የፍርዱ ቀን ጌታ መጥቶ ጀሃነም በዚህ መልክ ሆና ሰዎች ሲጸጸቱ ላ ዩዓዚቡ ዐዛበሁ የአላህን ቅጣት ማንም አይቀጣም። እንደ አላህ ቅጣትን የቀጣ የለም። ዱንያም ላይ አኺራ ላይ መቼም ቀጪ የለም። ዱንያ ላይ በምታውቁት ሁኔታ አንድ ሰው ተቀጣ የምትሉት ስጋው ተዘልዝሎ በቆሙ እያለ ቢገፈፍ ትልቅ ቅጣት ነው ልትሉ ትችላላችሁ። አላህ ምን ላ ዩዓዚቡ ዐዛበሁ አሐድ። አላህ የዚያን ዕለት ካፊሮችንና ሙናፊቆችን ሌሎችንም ፋሲቆችን ዓሲዎችን የሚቀጣውን ቅጣት ማንም ሰው በዱንያ ላይ ያንን ቅጣት ቀጥቶት አያውቅም። ማንም ምን መሆኑን መግለጹ ነው። የጠነከረ የሆነ ቅጣት እንደሆነ የጠነከረ ቅጣት ላ ዩዓዚቡ ዐዛበሁ አሐድ። ማንም የእሱን አይነት ቅጣት ዱንያ ላይ ቀጥቶ ያያችሁት የለም፣ ያያችሁት የለም። ወላ ዩሲቁ ወሳቀሁ አሐድ። ወላ ዩሲቅ ማንም ላ የቅብድ ወላ የሹድ አይይዝም አያስርም። የእሱን አይነት አስተሳሰር ዱንያ ላይ አስሮ ያሳያችሁ የለም። እንደሱ አጨባበጥ ጨብጦ ይዞ አስሮ ማንንም አይታችሁ አታውቁም። ከባድ ነው ቅጣቱ፣ ከባድ ነው። በሌላ ቂራት ወላ ዩዓዚቡ ያለው ላ ዩዓዘቡ ዐዛበሁ አሐድ፣ ላ ዩዓዘቡ ዐዛበሁ አሐድ። የዚያን ዕለት ማንም ሰው የዛን አይነት ቅጣት አልተቀጣም። አኺራ ላይ የሚቀጣውን ቅጣት ዱንያ ላይ ተቀጥቶ አያውቅም። ወላ ዩሰቁ ወሳቀሁ አሐድ ከዛሊክ የዛን አይነት አስተሳሰር ታስሮም አያውቅም ማንም ሰው። ይሄ እንግዲህ ለአላህ ስብሓነሁ ወተዓላ በጣም ከባድ ነው። አላህ ስብሓነሁ ወተዓላ የጀሃነምንና የቅጣቱንና የአያያዙን ብርቱነት እየገለጸ ነው። ማንም አካል የአላህን አይነት ቅጣት ይቀጣል ብለህ እንዳታስብ። ሰዎች ብዙ ጊዜ ገፉሩ ረሒም ነው ይላሉ። ገፉሩ ረሒም ነው ይላሉ። ስለዚህ ምን ያደርገናል እንግዲህ ጀነት ነው የምንገባው ብለው ይላሉ። ጥሩ ነው ሑስነ ظኑ፣ ሑስነ ظኑ ጥሩ ነው፣ በአላህ ጥሩ መጠርጠራቸው። ላኪን በአላህ ጥሩ የሚጠረጥር ሙእሚን ከምን ጋር ነው? ከስራ ጋር ነው። ያቅሙን ያክል ደፋ ቀና እያለ ነው። ያ አላህ መቼም አይተወኝም፣ አላህ እንዲህ አያደርገኝም እያለ የሚከጅ ነው እንጂ መቼም ላም ባልዋለበት ኩበት ለቀማ አይሆንም። እሱ ሌላ ቦታ ሁስነ ظን ነው እያለ ገፉር ረሒም ነው ቢል አልተገጣጠመም፣ አልተገጣጠመም። በቀደም አሳልፈናል። አላህ ስብሓነሁ ወተዓላ ፈሰኑየሲሩሁ ልልዩስራ ያላቸው ሰዎች አሉ። ፈሰኑየሲሩሁ ልልዑስራ ያላቸው ሰዎች አሉ። መልካም ስራ ላይ ያሉ ሰዎችን ለዚህኛው እናገራቸዋለን ብሏል። መጥፎ ስራ ላይ ያሉ ሰዎችን ደግሞ ለጀሃነም እናገራለን ብሏል። አንተ የዋልክበት ነው አላህ የሚያጠነክር። ስለዚህ እዚህም ጋር አላህ ስብሓነሁ ወተዓላ ቅጣትን ገፉር ረሒም ነው በምንል ጊዜ አጠገቡ ሸዲድ ልዕቃብም አለ። ሸዲድ ልዕቃብም ነው አላህ፣ ቅጣቱ ብርቱ ነው፣ ቅጣቱ ብርቱ ነው። የእሱን ያክል የሚቀጣ የለም እያለ ያ አየቱሃ ነፍሱ ያኔ ዩቃሉ ለሃ መላኢካዎች ለሙእሚኗ ነፍስ ደግሞ ብለው ይላሉ። የዚያ ዕለት ብለው ይሏታል ለሙእሚን ነፍስ። ይሄን የሚሏት መቼ ነው በሚለው ላይ ሁለት አይነት ቀውል አለ። አንዱ ሩህ ሲወጣ ነው ያሏል። ሩህ ሲወጣ። ሌሎቹ ደግሞ አይ عند البعث ነው፣ ከቅያማ ስትነሳ ነው፣ ከሞት የዚያን ዕለት ሰዎች ሲቀሰቀሱ አላህ ፊት ሊቆሙ ሲቀሰቀሱ ነው ተብሏል። ሁለቱንም እንየው። يا أيتها النفس አንቺ ነፍስ ሆይ ትባላለች፣ መላኢካ ይላታል። المطمئنة አንቺ የተረጋጋሽ ነፍስ፣ الموقنة እርግጠኛ የሆንሽ፣ በምን ላይ የተረጋጋች? بالإيمان በኢማን ላይ የተረጋጋች ነፍስ፣ ወደ ሌላ ሌላ ማትል ثابتة የጸናች ኢማን ላይ እሷን ይጠራታል መላኢካ። يا أيتها النفس المطمئنة أي بالإيمان والموقنة بوعد الله عز وجل راضية بالله በአላህ የወደደች ነፍስ፣ የአላህን ቃል ኪዳን ያመነች ነፍስ እሷ ናት ሙጥመኢና ነው። وكذلك قيل ألا بذكر الله تطمئن القلوب። ዱንያ ላይ በዚክር ራሳቸውን ቀልባቸውን ያረጋጉ ሰዎች አሉ። بذكر الله ጠንካሮች አሉ። ከአስር እስከ መግሪብ አንድ ቦታ ቁጭ ብሎ በዚክር ብቻ የሚያሳልፍ፣ ጌታውን ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር በማለት ሌይል ሙሉ የሚያነጋ፣ በዚህ ይረካል፣ ገፍላ የለውም። كم من أناس በጣም በርካታ ሰዎች በርካታ ሰለፎቻችን አልፈዋል። በዚክር ቀልባቸው በጣም የተረጋጋ እነዛን ነው እየጠራ ያለው አሉ። يا أيتها النفس المطمئنة بذكر الله አላህን በማወደስ ጊዜ የተረጋጋች ነፍስ። ለምን አላህ ሌላ ቦታ بذكر الله تطمئن القلوب ቀልብ የሚረጋጋው አላህን በመዘከር ነው። ሌላው ሁሉ ነገር ወንፊት ነው የሚያደርገው፣ ቀልብ ወፈፌ ነው የሚያደርገው። ወሬ ብናበዛ ዳግም ሌላ ወሬ ቀጠሮ ነው። የአላህ ቀልብ ግን እንድትረጋጋ ቀልብህን ያደርጋል። አንድ ቦታ ቁጭ ብለህ هذا هو። ታዲያ እንዲህ አይነቷን ነፍስ ሙጥመኢን የሆነች የተረጋጋች صادقة بالإيمان بوعد الله በአላህ ዋዕድ የአላህን ቀጠሮ እውነት ያለች አላህ የነገራትን ረሱል የነገሯትን ነገር ሁሉ እርግጠኛ የሆነችን ነፍስ ትጠራለች። መቼ? ሩህ ሲወጣ። ሩህ ሲወጣ ትጠራለች። ارجعي ትባላለች። ለሁለቱም ሩህም ሲወጣ እንዲሁም ከቀብራቸው ሲቀሰቀሱ ለቅያማ ምን ይባላሉ? ارجعي ተመለሺ፣ إلى ربك ወደ ጌታሽ ተመለሺ፣ ወደ ፈጣሪሽ ጌታሽ ተመለሺ ነይ ትባላለች። ሌላ ቦታ ላይ እንደመጣው وردوا إلى الله وردوا إلى الله مولاهم الحق። አላህ ተመለሱ ይባላሉ እነዚያ ባሪያዎች ወደ ጌታችሁ፣ ወደ እውነተኛ ጌታችሁ። መመለሻችን ጌታችን ነው፣ ተመለሱ ወደዚህ ጌታችሁ ይባላሉ። ወይም ደግሞ ወሩዱ የሚለውን ነገር እንዳለ ይዘን ارجعي إلى ربك ረብ ያለው አላህን አይደለም ብለው የሚፈስሩ አሉ። إلى ربك ማለት أي إلى صاحبك وإلى جسدك፣ ሩሕ ከቀብር ስትቀሰቀስ ወደ አካልሽ ተመለሺ ግቢ፣ አካል አለ የተቀበረው አካል ወደዚያ ግቢ እየተባለች ነው ብለው ይፈሰሩ አሉ። إلى ربك أي إلى صاحبك وإلى جسدك ወደ አካልሽ ተመለሺ ትባላለች። በክብር راضية مرضية ሆነሽ፣ راضية የወደድሽ ሆነሽ بثواب الله عز وجل የአላህን ምንዳ የወደድሽ ጀነቱ የወደድሽ ሆነሽ እያበሰሯት ነው። ቡሽራ ነው። مرضية يعني راض عنك አላህ ካንቺ የወደደው ስራሽን ሁሉ የወደደልሽ ስትሆኚ ተመለሺ ትባላለች። ወይም ደግሞ إلى ربك راضية ወደ ጌታሽ ተመለሺ ስትባል ጌታዋን በተመለከተ ማለት ነው። ምንድን ነው ያሉት? ገና ሩሁ ሲወጣ አንድ ሙእሚን የሚባለው ነው ብለዋል። ይሄ መላኢካዎች መጥተው ያበስሩታል። አብሮ የኖሩ የነበሩ መላኢካዎች يا أيتها النفس المطمئنة ارجعي إلى ربك ወደ ጌታሽ ተመለሺ አንቺ ንጹሕ የሆን ነፍስ፣ እንዲሁም ደግሞ አማኝ የነበርሽና የተረጋጋሽ ነፍስ ወደ ጌታሽ ተመለሺ፣ ወጥተሽ ወደ አላህ ሂጂ። ያው ከሐዲስም እንደመጣው ትወሰዳለች እቺ ሩህ ወደ አላህ ዘንድ የሰማይ ቤት ተከፍቶላት ትገባለች። በስንት ቡሽራና በስንት የምስራች ማለት ነው። ከአንድ ቦታ ወደ አንድ ቦታ እያለች አላህ ስብሓነሁ ወተዓላ ከዒባዶቹ ጋር ከባሮቹ ጋር ሁኚ ይላታል። እዚህም ላይ እንዳመጣው ምን ብሏል? فادخلي في عبادي أي من جملة عبادي፣ ከባሪያዎቼ ጥቅል ጋር አብረሽ ሁኚ ትባላለች። እንግዲህ እንደምታውቁት ሙእሚኖች ከዱዓቸው ውስጥ አንዱ ምንድን ነው? وجعلنا من عبادك الصالحين፣ ደጋግ ከሆኑ ባሪያዎች ጋር አብሮ አድርገን። አላህ ያንን ያሐቅቅላታል። ይሄ አንዱ ነው ይላሉ። እንግዲህ እዚህ ጋራ ወደ ባለቤትሽና ወደ አካልሽ ተመለሺ የሚለው ነው ወይስ ወደ አላህ ተመለሺ የሚለው ነው? ራጂሑ ቀውል የሚሉትን ምን ይላሉ? አይ ወደ ባለቤትሽ ተመለሺ አይደለም፣ ወደ አላህ ተመለሺ ነው። ምክንያቱም ቁርአን ውስጥ ይሄን የሚያጠናክሩ ሌሎች አያዎች አሉ። ወሩዱ ኢለላሂ መውላሁም ልሐቅን ይመስል ወአነ መረደና ኢለላህ፣ መመለሻችን ወደ አላህ ነው። በግልጽ የመጡ ቃላቶች ስላሉ ማለት ነው። መረዱ መመለሻው ተመለሺ የተባለችው ወደ አላህ ነው እንጂ ወደ አካል ግቢ፣ እች ሩህ ወደ አካል ግቢ የሚለው አይደለም ይላል። አልሙሂም ለሁለቱም ተፍሲሩ እምቢ አይልም። ያኛው ብዙ መረጃዎች ቢኖሩትም ማለት ነው። እንግዲህ ልብ በሉ፣ ارجعي إلى ربك راضية مرضية፣ የተወደደች አላህ የወደደላትና እንዲሁም ከአላህ ዘንድ የሚሰጣትን ምንዳ የወደደች ሆና እንዲህ አይነት የምስራች ይነገራታል። ለየትኛዋ ነፍስ? ለተረጋጋችው፣ በኢማን ለተረጋጋችው ነፍስ፣ በአላህ ዚክር ለተረጋጋችው ነፍስ። وادخلي جنتي ይላታል። ጀነቴን ግቢ ይላታል። ጀነቴን ግቢ أي وادخلي رحمتي፣ ረሕመቴን ግቢ ተብላ ቡሽራ ይነገራታል። የምስራች ይነገራታል። እቺ ነፍስ እንግዲህ አላህ ዘንድ ሙጥመኢን የሆነች ነፍስ ናት። አላህ ዘንድ በቀልብ በኢማን ማለት ነው የራሰችና ኢማንን የተሞላች ቀልብ ነች። የአላህን ዋዕድና ወዒድ ያመነች፣ በአላህ ዚክር ላይ የተረጋጋች ነፍስ አላህ ስብሓነሁ ወተዓላ እንዲህ እንደሚላት እንግዲህ ያሳየናል። ይሄ ሩያ አን ሰዒድ ብን ጁበይር፣ ከሰዒድ ብን ጁበይር የተወራ አንድ ቅሳ አለ። ቅሳው ሰሒህ ነው ይላሉ። ሰዒድ ብን ጁበይር ያው ታዋቂው የመዲና ፈቂህ የእብን ዓባስ ተማሪ ነው። ምን ይላሉ? يوم أن توفي عبد الله بن عباس፣ ዓብድላህ ብን ዓባስ ጣኢፍ ላይ የሞቱ ዕለት شهدته ይላሉ። እኔ ነበርኩኝ ይላሉ። ነበርኩና ቀብሩ አካባቢ ዓብድላህ ብን ዓባስ የሞቱ ዕለት فرأينا طائرا የሆነን ወፍ አየን ይላሉ። ከዚህ ቀደም አይተነው የማናውቀው አይነት ወፍ አየን ይላሉ እኚህ ታቢዒ። فدخل نحشا ቀብሩ ዘንድ ገባና መውጣቱን አልተመለከትንም ይላሉ። ثم سمعنا في شفا القبر በቀብሩ ዳርቻ ላይ ድምፅ ሰማን። يا أيتها النفس المطمئنة ارجعي إلى ربك راضية مرضية። ማን እንደቀራው አናውቅም ይላል ሰዒድ ብን ጁበይር። ማን እንደቀራው ሳናውቅ ይህን ድምፅ ሰማን በከፍተኛ ሁኔታ ይላል። እንግዲህ አብደላህ ብን አባስ እንዲህ ከተባሉት ውስጥ አላህ ያደረጋቸው መሆኑን ሲናገሩ ማለት ነው ሰዒድ ብን ጁበይር። وفي الحديث كذلك በሐዲስ ላይ እንደመጣልን ይሄ ቁርአን የወረደለት ረሱል ላይ ሰለላሁ ዐለይሂ ወሰለም ረሱል ሲቀሩ አቡበክር ስዲቅ ረዲየላሁ ዐንሁ አጠገባቸው ነበሩ። يا أيتها النفس المطمئنة ارجعي إلى ربك راضية مرضية የሚለው ነገር ሲነገራቸው ما أحسن هذا ما أحسن هذا ምን ያማረ አደረገው፣ ምን ያማረ አደረገው። ይሄንን ነፍስ በመላኢካና በአላህ ዘንድ እንዲህ ተጠርታ አላህ ዘንድ ማለት ነው መበሰሯን ምን ያማረ አደረገው፣ ምን ደስ የሚል ነገር ነው ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም አማ ኢነሁ ሰዩቃሉ ለከ ሃዛ፣ አንተ እኮ በእርግጥም ይሄን ከሚባሉት ሰዎች ነህ። ለአቡበክር ስዲቅ አንተ እንዲህ ከሚባሉ ሰዎች ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ አየቱሃ ነፍሱ ልሙጥመኢና ኢርጂዒ ኢላ ረቢኪ ራዲየተን መርዲያ። አላህ ከነሱ ሰዎች ያድርገንና ይሄ እንግዲህ ለማን ነው የሚባለው ቢባል ያው ነግሮናል። ሰውየው ምንም በጉልበቴ አልሰሰትኩም፣ ስሜቴ አልተጫወተብኝም፣ የተለያየ ነገር ውስጥ አልገባሁም፣ አቅሜን ያክል ተሯሩጫለሁኝ በአላህ መንገድ ላይ ለሚል ሰው ያኒ መናገር ሳይሆን ሐቂቃውን ማለት ነው። በአላህ መንገድ ላይ የሚችለውን ያክል። ያ እንግዲህ ሰዎች መቼም እኔ ጎበዝ ነኝ ይላሉ ሁላቸው። ላኪን እሱ አይደለም ትልቁ ነገር፣ አላህ እንዲህ ሲመሰክር ነው፣ እንዲህ ሲመሰክር ነው። መልካም ስራ ሰውየውን ከእንደነዚህ አይነት ሰዎች ያሰልፈዋል። ከእንደነዚህ አይነት ሰዎች ያሰልፈዋል። ሩሑንም የቅያም ቀን በል ሩሑም ስትወጣ ማለት ነው እንዲህ ከሚጠሩ ሰዎችና አላህ ሱብሓነሁ ወተዓላ ገና ሩሓቸው እየወጡ እያለ ጀነትን እንደሚገቡ ከሚያበስራቸው ሰዎች ይሆናል ማለት ነው። ይህ እንግዲህ በልፋት የሚገኝ ነው፣ መልካም ስራ የሚገኝ እንጂ እንዲሁ ሰዎች ስለተመኙትና የተለያዩ ነገር ስላደረጉ አይደለም የሚገኘውና አላህ ሱብሓነሁ ወተዓላ ቀልባችንን በዚክርና በተለያየ ነገር ኢጥሚናን የሚያገኝና መልካም ስራ ላይ ነገ የምንጸጸት ሰዎች ሳንሆን ዛሬ የምናሳልፍ፣ ዛሬ መልካም ስራን የነቢዩን ሱናን ሰለላሁ ዐለይሂ ወሰለም ለነጋችን የምናሳልፍ ጠንካራ ሰዎች መሆን ይጠበቅብናል ማለት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ ልቀውለ ፈየተቢዑነ።